ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን የአፋብኃ ሲምፖዚየምና የአፋሕድ ውሳኔ በሚል ርዕስ ስር አንድ ቅንብር ይዤላችሁ መጥቻለሁኝ። አማራ ፋኖ ብሔራዊ ኃይል እንግዲህ ሁላችሁም እንደምታውቁት ከተቋቋመ ሰኔ ግንቦት 1 ቀን 2017 ዓ.ም ወደ 3 ወር 4 ወር ይሆነዋል። የቀድሞ የአማራ ፋኖ በጎጃም በዘመነ ካሴ የሚመራው የአማራ ፋኖ በጎጃም፣ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ቤተ አማራ፣ በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ በሸዋ፣ እንደዚሁም ደግሞ በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ አንድነት በጎንደር አደረጃጀቶች፣ አራቱ አደረጃጀቶች አንድ ላይ ሆነው የመሰረቱት ድርጅት ነው የአማራ ፋኖ ብሔራዊ ኃይል። እንግዲህ ሙሉውን ጎጃም ማለት ይቻላል፣ አብዛኛውን ጎንደር፣ ሙሉውን ወሎ ማለት ይቻላል እና ደግሞ ግማሽ ሸዋ የሚሆነውን ያቀፈ በጣም ግዙፍ የሆነ በርካታ የፋኖ አደረጃጀቶችን፣ በርካታ ፋኖችን ያቀፈ ድርጅት ነው የአማራ ፋኖ ብሔራዊ ኃይል። እና የአማራ ፋኖ ብሔራዊ ኃይል እንዳልኳችሁ ከተቋቋመ አንድ ወደ 4 ወር ገደማ ሆኖታል። ተቋቋመ ወደ 4 ወር ገደማ ሆኖታል። እና በዚህ በ4 ወር ጊዜ ውስጥ ድርጅቱ ምንም እንዳልሰራ፣ ምንም እንዳላደረገ የሚቆጥሩ ሰዎች አሉ። ግን ድርጅቱ ምንም አላደረገም ወይ፣ ምንም አልሰራም ወይ የሚለውን በተመለከተ ያለውን ሁኔታ ለሕዝብ ይፋ ለማድረግ ነው እንግዲህ ሲምፖዚየም የተደረገው። እንግዲህ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ነው የተደረገው። አማራ ፋኖ National Force Symposium። እና ሲምፖዚየሙ ከጳጉሜን 1 እና ጳጉሜን 2 ቅዳሜና እሑድ ለ6 ለ6 ሰዓታት የፈጀ ሲምፖዚየም ነው የተደረገው። እና ይህ ሲምፖዚየም አድማጮቻችን፣ ተመልካቾቻችን በዋናነት የአፋብኃን በርካታ እንቅስቃሴዎች ለማሳወቅ፣ የአፋብኃን በርካታ እንቅስቃሴዎች ለማሳወቅ የተጠራ ሲምፖዚየም ነው ይህ ሲምፖዚየም። እና ይሄ ሲምፖዚየም በዋናነት እንዳልኩት የአፋብኃን ስራ፣ የአፋብኃን እንቅስቃሴዎች ለማሳየት የተጠራ እንቅስቃሴ ነው። እንግዲህ ሁላችሁም እንደምታውቁት በአሁኑ ጊዜ የፋኖ አደረጃጀቶች በርካታ አደረጃጀቶች ነበሩ። ከ200 በላይ የሚሆኑ አደረጃጀት ነው። ለምን ፋኖ ሲነሳ ከታች ወደ ላይ ነው። እንደ ኦነግ ወይም እንደ ውሃግ፣ እንደ ኦነግ ወይንም እንደ ህወሓቶች። አሁን ኦነጎች ለምሳሌ እነ ባሮ ቱምሳ አንድ ላይ አድርገው የኦሮሞ ነጻነት ሰራዊት፣ የኦሮሞ ነጻነት ግንባርን አቋቋሙ። ከዛ የኦሮሞ ነጻነት ግንባርን አቋቁሞ ነው እንግዲህ ከዛ በኋላ ጦር፣ የኦሮሞ ነጻነት ሰራዊት ጦር ለማደራጀት የሞከሩት በዋናነት በሐረርጌ አካባቢ ድርጅት ተቋቁሞ ከድርጅት በኋላ ጦር ለመመስረት ተሞከረ ማለት ነው። ህወሓትም እንደዚሁ ደደቢት ላይ ተሰባሰቡ። ደደቢት ላይ ተሰባስበው ድርጅቱን አቋቋሙ። ድርጅቱን ካቋቋሙ በኋላ በድርጅቱ የሚመራ የድርጅቱ wing፣ የድርጅቱ ወታደራዊ wing፣ ወታደራዊ እንትን ክፍል አቋቋሙ። የፋኖ እንቅስቃሴ ኢህአፓዎችም እንደዚህ ነው። ኢህአፓዎችም የነበሩ ጊዜ EPRP የሚባል ነበረ፣ ድርጅቱ ነበር የተቋቋመው። ከዛ Ethiopian People Revolution Party የሚባለው EPRP ነው። ከዛ ከድርጅቱ በኋላ ደግሞ EPRPA፣ Ethiopia People Revolution Army የሚባል ደግሞ ድርጅት ተቋቁሞ ከዛ ጦሩ ተቋቋመ። ከላይ ወደ ታች ነው። እስካሁን የነበሩት የትጥቅ ትግሎች ከላይ ወደ ታች ነው። አሁን ግን ያለው የትጥቅ ትግል ከታች ወደ ላይ ነው እና በየቀበሌው፣ በየወረዳው፣ በየከተማው ነው እንግዲህ በጎንደር፣ በጎጃም፣ በወሎ፣ በሸዋ ህዝብ ትጥቁን አንስቶ ትጥቄን አልፈታም ብሎ ከብልጽግና መንግስት ጋር ለመተናነቅ፣ የብልጽግና መንግስትን ለመመከት፣ ራሱን ለመታደግ፣ ህልውናውን ለመጠበቅ ህዝብ የተነሳው። ስለዚህ በአሁን በመቶዎች የሚቆጠሩ አደረጃጀት ነው የነበሩት። አሁን እነዚህ በመቶ የሚቆጠሩ አደረጃጀቶችን እንደተበታተኑ ከሆነ የሚንቀሳቀሱት strategic ውጤት ማግኘት አይቻልም። ስለዚህ እነዚህን የግድ የማሰባሰብ ስራ መሰራት ነበር እና ይህንን የማሰባሰብ ስራ ሲሰራ በነበረበት ወቅት አሁን ተሰባስበው ተሰባስበው ከተለያየ አደረጃጀት የጎበዝ አለቃ አደረጃጀቶች ወደ ሻለቃ፣ ከሻለቃ ደግሞ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ ኮር፣ ከኮር ወደ እዝ አደረጉና አሁን ከእዝ ደግሞ ወደ ድርጅት፣ አሁን ሁለት ድርጅቶች ነው ያሉት። እና አንደኛው የአማራ ፋኖ ህዝባዊ ድርጅት የሚባል ነው። ሁለተኛው ደግሞ የአማራ ፋኖ ብሔራዊ ኃይል የሚባል ነው። የአማራ ፋኖ ህዝባዊ ድርጅት በሸዋ በሻለቃ መከታው ማሞ የሚመራውን የሸዋ ጠቅላይ ግዛት እዝን፣ በጎንደር በሻለቃ ደረጀ በላይ የሚመራውን የአማራ ፋኖ ጎንደር ጠቅላይ ግዛት እዝን፣ በወሎ ደግሞ በኮሎኔል ፋንታሁን የሚመራ ደግሞ ኃይል አለ ይላሉ። የተወሰነ ኃይል፣ ጠንካራም ባይሆን የተወሰነ ኃይል በኮሎኔል ፋንታሁን የሚመራ ኃይል አለ ይባላል። ስለዚህ እነ ኮሎኔል ፋንታሁን፣ በጎጃምም ደግሞ አሁንም ኃይል አለ ይባላል። የለም ግን አለ ይላሉ። ያው በማስረሻ ሰጤ የሚመራ። እና እነዚህ የአማራ ፋኖ ህዝባዊ ድርጅት የሚል አቋቁመዋል። ግን የአማራ ፋኖ ህዝባዊ ድርጅት በዋናነት የሚንቀሳቀሰው ግን በሸዋና በጎጃም፣ በወሎ ያለው ኃይልና በጎጃም አለ የሚባለው ኃይል አለ ማለት አይቻልም። ስለዚህ በዋናነት የአፋሕድ base፣ የአፋሕድ መሰረቱ ምንድን ነው? በእነ ደረጀ በላይ የሚመራው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ እና በእነ ሻለቃ መከታው የሚመራው የአማራ ፋኖ የሸዋ ጠቅላይ ግዛት እዝ፣ እነዚህ ሁለቱ ናቸው። እና ከነዚህ ጋር ደግሞ ጋዜጠኛ እስክንድር ነጋ ምናቸው ነው? ሊቀመንበራቸው። እና ይሄ አፋሕድ ይባላል ድርጅት ነው። አሁን እዚህ አፋሕድ ውስጥ ያልተካተቱ ደግሞ እንዳለ አብዛኛውን ጎንደር የሚሸፍን፣ አብዛኛውን ጎጃም የያዘው በአርበኛ ዘመነ ካሴ የሚመራ የአማራ ፋኖ በጎጃም የሚባለው፣ እንደገና ደግሞ እንዳለ አብዛኛው ሙሉ ለሙሉ ሰሜን ጎንደር እዝን፣ ሙሉ ለሙሉ ምዕራብ እዝን፣ እንደዚሁም ደግሞ በከፊል ደቡብ ጎንደር እዝ፣ ይቅርታ ይቅርታ አድርጉልኝ ይህን አባባል ላስተካክለው፣ ሙሉ ለሙሉ ሰሜን ጎንደር ዞንን፣ ሙሉ ለሙሉ ምዕራብ ጎንደር ዞንን። እንግዲህ ጎንደር አራት ዞን ነው ያለው። ምዕራብ ጎንደር፣ ሰሜን ጎንደር፣ መካከለኛ ጎንደር እና ደቡብ ጎንደር ዞኖች ነው ያሉት። እና ከነዚህ ዞኖች ሙሉ ለሙሉ ሰሜን ጎንደር ዞንን፣ ሙሉ ለሙሉ ምዕራብ ጎንደር ዞንን፣ እንደገና ደግሞ በከፊል መካከለኛ ጎንደርን፣ በከፊል ደግሞ ደቡብ ጎንደርን የሚቆጣጠረውና በዛ የሚንቀሳቀሰው በሻለቃ ሀብቴ የሚመራው የአማራ ፋኖ አንድነት በጎንደር፣ እነዚህ ሁለቱ። ከዛ almost 98% ወሎን የሚሸፍነው በምሬ ወዳጆ የሚመራው፣ በነ ድርሳን ምክትል በነ ድርሳን በሻለቃ ድርሳን ወታደራዊ አዛዥነት የሚመራው የአማራ ፋኖ በወሎ ቤተ አማራ፣ እንደዚሁም almost ግማሹ በሸዋ ማለት ይቻላል። በተለይ በአዲስ አበባ ደጃፍ እንደነ ከሰም፣ እንደነ ነበልባል፣ እንደነ ኃይለማርያም ክፍለ ጦር ያሉ በቡልጋ፣ በምንጃር፣ በሸንኮራ፣ እንደዚሁም ደግሞ ወደ በአንጎለላ ወረዳ እንደነ ጫጫ ባሉ አካባቢዎች፣ ለአዲስ አበባ ቅርበት ባላቸው አካባቢዎች ደግሞ የሚንቀሳቀሰው የከሰም ክፍለ ጦር ይባል የነበረው አሁን በጣም ብዙ ሕዝብ፣ ብዙ ወታደር፣ ብዙ ጦር ከመብዛቱ የተነሳ ለሶስት ክፍለ ጦሮች የተበተነው የአማራ ፋኖ ብሔራዊ ኃይል እዛ አካባቢ ይንቀሳቀሳል። እንደዚሁም ከአጣዬ በስተሰሜን እንደነ ጊሼ ራቤል አካባቢ ባሉ ቦታዎችም፣ እንደ ደራ ባሉ ቦታዎችም፣ ብቻ በ almost በግማሹ ሸዋ እና ደግሞ ቁልፍ በሆኑ አካባቢዎች፣ አዲስ አበባ ዙሪያ ባሉ ቁልፍ በሆኑ አካባቢዎች በስፋት የሚንቀሳቀሰው የአማራ ፋኖ ብሔራዊ ኃይል። እና ይሄ ሁሉ ያቀፉ እነዚህ አራት አደረጃጀቶች እንግዲህ ሰኔ 1 ቀን፣ ይቅርታ፣ ግንቦት 1 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይልን ይመሰርታሉ። የአማራ ፋኖ ብሔራዊ ኃይልን ሲመሰርቱ አማራ ፋኖ ህዝባዊ ድርጅት የሚለየው ነገር ምንድነው? የአማራ ፋኖ ብሔራዊ ኃይል በሚመሰረትበት ጊዜ ድርጅቱ ወታደራዊ collective leadership፣ የቡድን አመራር ነው ያለው። 13 አባላት ያሉት የማዕከላዊ ኮማንድ አለ። እና እነዚህ የማዕከላዊ ኮማንድ አባላት እነሱ ናቸው ድርጅቱን የሚመሩት። እና በጣም በርካታ ሰዎች አፋብኃ መሪ የለውም፣ መሪ የሌለው ድርጅት ምንድን ነው የሚያደርገው በሚል ብዙ አስተያየት ሲሰጡ ይደመጣሉ። ነገር ግን አፋብኃ፣ አድማጮቻችን፣ ተመልካቾቻችን፣ መሪ አለው። መሪውም ኮማንዱ ነው። የቡድን አመራር የሚሰጠው የማዕከላዊ ኮማንዱ፣ ድርጅቱን የሚመራው አካል ያ አካል እና ያ አካል ሰብሳቢ አለው። ስብሰባዎችን የሚመራ ሰብሳቢ አለው። ያ ሰብሳቢ የውስጥ አሰራራቸው ነው። ያ የአፋብኃ የውስጥ አሰራር ነው። የሚሰበስባቸው ሰው እንዳለ አውቃለሁኝ እኔ። ያለ ሰብሳቢማ ስብሰባ ሊኖር አይችልም። ስለዚህ ሰብሳቢ አለ። ያ ሰብሳቢ ቋሚ ሰብሳቢ ነው። በዙር ነው። በየስብሰባው አንዳንድ ሰብሳቢ እየመረጡ ነው። እሱ የነሱ የውስጥ አሰራር ነው።
አስፈላጊ ከሆነ ለህዝብ ይናገራሉ፣ አስፈላጊ ካልሆነ ደግሞ ለህዝብ አይናገሩም። ስለዚህ መሪ አለው። እየተሰበሰቡ ውሳኔዎች ያሳልፋሉ። እንደገና የአማራ ፋኖ ብሔራዊ ኃይል የዘመቻ የወታደራዊ መምሪያ ያለው፣ የፖለቲካ መምሪያ ያለው፣ የህዝብ ግንኙነት መምሪያ ያለው፣ የሎጂስቲክ፣ እነዚህ የተለያዩ ስራዎችን የሚሰሩ መምሪያዎች አሉ እና መምሪያዎች ውስጥ ደግሞ የሚሰሩ ኃላፊዎች ተመድበዋል። እየሰሩ ነው። ስራ እየተሰራ ነው። ለምሳሌ የወታደራዊ መምሪያውን በተመለከተ ዝርዝር እዚህ ቦታ እንደዚህ ነው እንደዛ ነው ተብሎ አይነገርም እንጂ የወታደራዊ መምሪያው እነ ጀነራል ተፈራ ያሉበት የወታደራዊ መምሪያ ብዙ ስራዎችን በአሁኑ ጊዜ ሜዳ ላይ እየሰራ ነው። ስራዎች እየተሰሩ ነው። ወታደራዊ ዘመቻዎች፣ ወታደራዊ ኦፕሬሽኖች እየተደረጉ ነው። ስለዚህ አፋብሃ እየሰራ ነው። በአውደ ውጊያ አፋብሃ እየተንቀሳቀሰ ነው። ይሄ በግልጽ ሊታወቅ ይገባል። በህዝብ ግንኙነትም በኩል በጋራ የህዝብ ግንኙነት መምሪያ አድርገው በየጊዜው እነ ቃል አቀባይ ንጉሱ፣ እነ ቃል አቀባይ ዮሐንስ ንጉሱ፣ እነ አብደላ ድሪስ፣ እነ ፋኩ፣ እነ ሌሎቹ፣ እነ ማን፣ እነ አበበ ፈንታው፣ እነ ማርሸት ፀሐዬ አንድ ላይ እየተገናኙ ስራ እየሰሩ ነው። ስራ እየተሰራ ነው እና አፋብሃ መሪ አለው። መሪው ጠቅላይ ኮማንዱ ነው። ጠቅላይ ኮማንዱን የሚሰበስብ ሰብሳቢዎች አሏቸው፣ ምክትል ሰብሳቢዎች፣ አሰራር አለ እና ስራዎች እየተሰሩ ነው እና ሲምፖዚየሙ የተዘጋጀው ሲምፖዚየም ሙሉ ለሙሉ በአፋብሃ የተዘጋጀ ሲምፖዚየም እና የሲምፖዚየሙ መዘጋጀት ራሱ የሚያሳያችሁ አፋብሃ ስራ ላይ እንደሆነ በግልጽ ያሳያል። አፋብሃ መሪ የለውም፣ አይሰራም፣ እንቅስቃሴ የለም የምትሉ የሲምፖዚየሙ መዘጋጀትና የሲምፖዚየሙ መኖር የአፋብሃን ስራ የአፋብሃን ውጤት የሚያሳይ እና በሲምፖዚየሙ ላይ አንደኛ ሲምፖዚየሙ መዘጋጀቱ ራሱ አፋብሃ ስራ ላይ እንደሆነ የሚያሳይ ነው። ያን ሲምፖዚየም ማዘጋጀት ቀላል አይደለም እና ድርጅቱ ውጭ ሀገር ያሉ ደጋፊዎቹን አስተባብሮ organize አድርጎ ከነሱ ጋር communicate እያደረገ በኮማንድ ደረጃም ደግሞ መሰራት ያለበትን ተመካክሮ ውሳኔዎችን እያሳለፈ smooth በሆነ መንገድ፣ በጣም ፈጣን በሆነ መንገድ፣ በጣም ኬሚስትሪው ያማረ በሆነ መንገድ ውሳኔዎችን እያሳለፈ ይህንን ሲምፖዚየም መደረጉ፣ ሲምፖዚየሙ መደረጉ በራሱ ትልቅ ትልቅ መልእክትን ያስተላለፈ፣ ሲምፖዚየሙ ተውት፣ መደረጉ ራሱ ትልቅ መልእክትን ያስተላለፈ ነው። አፋብሃ ስራ ላይ እንደሆነ በትክክል ፍንትው ባለ መልኩ መልእክትን ያስተላልፋል። አፋብሃ እየሰራ አይደለም፣ አፋብሃ መሪ የለውም፣ አፋብሃ እንደዚህ ነው፣ አፋብሃ እንደዚህ ነው የሚሉ ሰዎችን በሙሉ አፋቸውን ያዘጋል። ስለዚህ በዚህ ጉዳይ ላይ የአፋብሃ ዝግጅት መኖሩ በራሱ ያስመዘገበው ትልቅ ውጤት አለ። ይሄ ሲምፖዚየም በሚዘጋጅበት ጊዜ፣ ይሄ ሲምፖዚየም በሚደረግበት ጊዜ ያው በትግል ውስጥ እንግዲህ ውጣ ወረድ አለ። በትግል ውስጥ መውጣት መውረድ አለ። በትግል ውስጥ መውደቅ መነሳት አለ። የአማራ ፋኖ በጎጃም የመጡት ወገኖች በአንዳንድ ልዩነቶች ከአፋብሃ ተለይተው ነበር፣ ለብቻቸው ነበር የሚንቀሳቀሱ እና ያም የራሱ የሆነ የተወሰነ ጉዳት አድርሷል። ሆኖም ግን መሪዎቹ እነ አርበኛ መከታው፣ እነ ጠበቃ አስረስ፣ እነ አርበኛ ዘመነ ካሴ፣ እነ ሻለቃ ዝናቡ የመሳሰሉት ግን መሪዎቹ የጎጃም አመራሮች የተለዩበት የራሱ የሆነ ምክንያት ቢኖራቸውም ያንን በትግሉ ላይ ሊያመጣ የሚችለውን አሉታዊ ተጽዕኖ ከግምት በማስገባት ከህዝብም የሚሰጡ አስተያየቶችንም በመስማት ከህዝብ የሚሰጥ አስተያየትን ደግሞ የሚሰማ መሪ ትልቅ በመሆኑ ትልቅነታቸውን አሳይተው ያሉ ልዩነቶቻቸውንም ደግሞ በውይይት ለመፍታት ፈቃደኛ ሆነው ወደ ኮማንዱ ስብሰባ እንደገና ተመልሰው በአጭር ጊዜ ውስጥ ያሏቸውን ነገሮች በሙሉ solve አድርገው ያላቸውን ጥቃቅን misunderstanding ኦች፣ miscommunication ኦችን በሙሉ address አድርገው ነሐሴ 27 ቀን 2017 ዓ.ም. እንደገና የቋራው ስምምነት እንደገና የታደሰበት ሁኔታ ነው ያለው። እና ይሄ በሚሆንበት ጊዜ አንድ ነገር በጣም ልብ ምላችሁ፣ ይሄ ሲምፖዚየም ሲዘጋጅ የጎጃም ወንድሞች የዚህ ሲምፖዚየም አካል አልነበሩም። ስለዚህ የጎጃም ወንድሞች በዚህ ሲምፖዚየም ላይ አካል ስላልነበሩ የዚህ ሲምፖዚየም አካል ስላልነበሩ ሲምፖዚየሙ ይራዘም የሚል ነገር ተነስቶ ነበር። ቀኑ ይራዘም፣ ለምን የጎጃም ወንድሞችንም እንዲያካትት ቀኑ ይራዘም፣ ከነሱ ጋር እንደገና ነገሮች replan እንዲሆኑ ቀኑ ይራዘም የሚል ሀሳቦች ቀርበው ነበር። ሆኖም እነ አርበኛ ዘመነ ካሴ፣ እነ ጠበቃ አስረስ ብስለታቸውንና ትልቅነታቸውን በማሳየት አይደለም እነዚህ ወንድሞቻችን የጀመሩትን እኛ እንቀላቀላለን እንጂ በእኛ ምክንያት የሚዘገይበት ምንም ምክንያት የለም በሚል በጣም ብስለት ያለው አመራር በመስጠታቸው እስካሁን የተሰራው ስራ ጥሩ ነው። አሁን የተሰራውን ስራ እንቀላቀላለን፣ አብረን እናግዛለን። ካስፈለገም ደግሞ ከዚህ በኋላ የሚሰሩትም ደግሞ ሌሎች ዝግጅቶችንም ደግሞ አብረን እንሰራለን። ይሄ ስራ አፋባ የሰራው ስራ በእኛ ምክንያት መቆም የለበትም፣ መራዘም የለበትም፣ መቀጠል አለበት ብለው ወደ ድርጅቱ የመጡት ነሐሴ 7 ነሐሴ 27 ስለነበረ ከመጡበት ጊዜ ጀምሮ ውጭ ሀገር ያሉ የጎጃም ወንድሞችም ሀገር ቤት ያሉትም አንድ ላይ ሆነው ይሄ ሲምፖዚየሙ እነሱን ባካተተ መልኩ ሳይራዘም ሳይተላለፍ በተሳካ ሁኔታ ተሳክቷል እና በዚህ ሂደት ውስጥ የነ አርበኛ ዘመነ ካሴን የነ ጠበቃ አስረስን ትልቅነትም ለማየት ችለናል እና ይህንንም በዚህ አጋጣሚ ለዚህም እውቅና መስጠት እፈልጋለሁ። ሲሳሳቱ መውቀስ ብቻ አይደለም፣ ጥሩ ነገር ሲሰራም ደግሞ ለዛ ለጥሩ ለተሰራው ጥሩ ነገር እውቅና መስጠት ያስፈልጋል እና ይሄ እንግዲህ በዚህ ሁኔታ ይሄ የአማራ ፋኖ ብሔራዊ ሲምፖዚየም ተደርጓል ማለት ነው።